ታፔላው ዛሬ እንደ ወትሮው ሁሉ የትዝብት መነጽሩን አጥልቆ ሐሳቡን ሸክፎ ሐሳብ ሊያሳፍር ታክሲ ውስጥ ተገኝቷል። ሌሎች ሐሳብ ሰብስበው ሐሳብ አሳፍረው ሐሳብ የሚሰጡ ተጓዦችም ታክሲዋን ሙልት አድርገዋታል።
ያም አለ ያም አለ ይኸው ጓንጉሌ ተዳረ፣ ያም አለ ያም አለ ይኸው ጓንጉሌ ተዳረ፣ ያም አለ ያም አለ ይኸው ጓንጉሌ ተዳረ። አይ ጓንጉሌ፣ አይ ጓንጉሌ፣ ሰፈርተኛ መንደርተኛ ሁሉ ቁጭ ብሎ ይቀራል ሲል እንዳልነበረ ይኸው አግብቶ አስጀመመን አደለ?
አይ እንኳን እሱ አገባ እንጂማ ቤተሰቦቹ እናት አባት ሁሉ በጭንቀት ይሞቱ ነበረ። ግን የዓለም ነገር ይደንቃል። ሰው እንዳሰበልህ እንደቀመረልህ መች ሆነና ጓንጉል ያለፈበት ቆሞ ቀረ እየተባለም አልነበር? ይኸው የመኪናው አይነት አሰላለፉ፣ የኔ ሸበላ፣ አቤት ማማሩ፣ አቤት መጀነኑ። ድሮም ምን ያህል ነበር ጓንጉሌ ትልቅ ሰው እንደሚሆን እናገር ነበር።
አይ አይተው እንጂ ወይዘሮ አሰለፍ፣ ከወር ከሁለት ወሮች በፊት እርሶ አልነበሩ እንዴ በነገር ሸንቁጦ አንገቱን የሚያስደፉት? ዛሬስ ታክሲ ውስጥ ተገናኝተን ጉዶትን እንዳፈረዱ አይገፋፉኝ እንጂ።
አይ አይ ምነው ታፔላው፣ እኔ በፊትም ብናገር ትልቅ ሰው እንዲሆን ነበር።
የሰው ትልቅነትን እኮ ቁጭ ባለበት ማወቅ አይቻልም አይደለም እንዴ? ሁሉን መርማሪ ፈጣሪ አለ። እድሉን የሚያሳምር እሱ ነው። ግን እኔ ታፔላው አይቼ አላልፍምና የእናንተንም ትዝብት በሂስ መልክ ላስውጣችሁ። ቁጭ ባለበት እንደ አንዷን አግብተህ እናተን አታስደስትም? ስራ ሰርተህ አትወጣም አትገባም እያላችሁ በነገር ስታብረከርኩት አልነበር?
ምነው ብትተወን ልጄ፣ ተወና በቃ። እኔ ያኔ ያየሁትን የተናገርኩት። አሁንስ ቢሆን ይኸው እጄ ተመልከት፣ አሿሮ እስኪመስል ድረስ አይደል እንዴ ሽንኩርቱን ምኑን ከትፌ ለሰርጉ ሽር ጉድ የነበረው።
ገሎ ማዳን ምን ይሰራል? ጋንጉሌ አሁን ሲያገባ ብናየውም ውስጥን እኮ በልተነዋል፣ ሞራሉን አድቅቀነዋል። አይደለም እንዴ? እስኪ ተመልከቱ፣ ይኸው በስልኬ ይዤዋለሁ። ለሰርጉ የተነሳውን ፎቶ እዩት እስኪ።
እስቲ አይ የኔ ምስኪን ጓንጉሌ
እንዴት አንገቱን እንደሰበረ፣ ቀና ማለት ሲገባው በነገር እንዴት እንደተሸማቀቀ። እኛ ሰርግ ሲደርስ ለመብላት ነው ዓላማችን እንጂ የሙሽራው ስነ ልቦና፣ አእምሯዊ ሁኔታ፣ ደስታና ሐሴቱ ምን ይመስላል የሚለውን አንመለከትም። ያም ሆነ ግን ያም አለ ያም አለ ይኸው ጓንጉሌ ተዳረ ተብሎ ነው ነገሩ። እሱም አገባ።
ይሜ ነው ይሜ ነው የመጨረሻ። እኔ በጣም ነው ደስ ያለኝ። እዴ ጀለስካ ነበር እኮ አብረን ደቅ ብለን እናዝግ የነበረው። አሁን አግኝቶ ፍስ አደረገ። አይ ዝም በል እንግዲህ፣ ጓንጉሌስ አሁን አግብቷል። አንተ ቆመ ልትቀር ነው ታዲያ? ይኸው ወይዘሮ አሰለፍ እኔን እንዳይጀማምሩኝ፣ እኔን እንዳይጀማምሩኝ። በራሴ life style የሚሄድ ሰው ነኝ። ከእርሶ ጠይቄ አውቃለሁ? ከእጆት ሞክሬ አውቃለሁ? ታዲያ ምንድን ነው አያኖሩኝ አልኖሩት? አይ ስነ ስርዓት እንግዲህ በወልድ አላደርስም እንዴ? አይደለማ አይደለማ፣ እናቴ ከሆኑ ታዲያ ምንድን ነው ማሸማቀቅ? በቃ የወንድማችን ሰርግ ደርሷል፣ ደስታ ነው። አሁን የአንድ ሰፈር ሰዎች አንድ ታክሲ ውስጥ ስንገናኝ እንደው መስማማት ያቅተን።
ተጠራቅሞ እኮ ነው ጉንቡሌ።
ይመችሽ ታፔ፣ አንቺ ብቻ ይመችሽ። ሁሌ የምትናገረው የምሰማው ላንቺ ነው።
አዎ ባለፈው እንደዚህም የወይዘሮ አረኩ ልጅ ስታገባ አናስገባም ሰርገኛ ብሎ ሁሉም በሩን ይነቀነቅ ጀመረ።
እኔ አንዱ አልነበርኩ እንዴ ስወራጭ የነበረው አናስገባም ሰርገኛ እደጅተኛ ስል የነበረው?
ታዲያ ወይዘሮ አረጉ ከውጭ ሆና የጮኸችን አልሰማህም እንዴ? ስንት ሰው ሲገባበት የነበረውን በር ሙሽራው ልትመልሱት ነው ልቀቁት ነው ያለችው እኮ።
እና ልጇ ቆማ እንዳትቀርባት አስባ ይሆናላ። የእኛ ሰፈር ጉዳይ አያልቅም እኮ።
አዎ ቀልዱ ቀልድ ነው። ወደ ቁም ነገሩ መመለስ ግን ግድ ነው። ሰርግ ዓለም ነው፣ ደስታ ነው። ወቅቱ ደግሞ የዛም ነው።
አዎ ላባችንን አንጠፈጠፍን እኮ፣ በየመንደሩ ሁሉ ጋብቻ ነው ያለበት።
ሰርግ እኮ እንደ ሞት ነው፣ አንዴ ነው።
አይ እሱ እንኳን አይመስለኝም። አቅሙ ካለ ሶስት አራቴ ማድረግ አለብህ። እንዴ ዝም በል አንተ አበስ ገበርኩ። ምንድን ነው የምትናገር? እንደው ለአፍም ለከት የለም። ምን አረኩ ደግሞ ትያስለ ሶስት አራት ነው ሰርግ ትላለህ እንዴ? አንድ አግብቶ መወሰን ነው እንጂ አራት አምስት ጊዜ ከመደጋገምስ አንደኛውን እንዳንተ ሳያገቡ ቆሞ መቅረት ይቻላል እንዴ? ትያሰለፍ ይተውን ብያለሁ። እኔ ገና ወጣት ነኝ።
ድንቄም ወጣት አብዮቱ ሲፈነዳ በቄንጥ ጡጦ ትጠባ የነበርክ ሰው አይደለህ እንዴ? ምን ወጣት ጎለመስክ እኮ። ልክ ለተክለ እንደተዘጋጀ ባቄላ ነጭ ነጭ ፀጉር አብቅላል።
እኮ ምን አገቦት? እኔ ያላስቸገርኩም አይደል? ለምንድን ነው ግን ይህ ሰፈር ሁሉም ሰው የሚናገረው ወጣቱን የሚበረታው እንዴ? ጓንጉላ ያገባ እኔም ቀስ ብዬ አገባለሁ።
ቀስ ብዬ ከዚህ በላይ እኔ ተናግሬያለሁ። ወይዘሮ አሰለፍ አሁን ተነጋገርን እኮ። እንደው በሰው ህይወት ገብተን ማብኳካት መፈትፈት ማቆም አለብን። ይሄ የጉንቡል ህይወት ነው። ጉንቡል ለራሱ ይወስን። ለበጎ አስበን ከሆነ ምክርም ከሆነ ቀስ፣ ተግሳጽም ከሆነ በውስጥ ነው ደስ የሚለው። አደባባይ ላይ ግን እንዲህ አላደረክም፣ እድሜ እንዲህ እየሄደ ነው እያሉ ማሸማቀቅ ኋላው እዳው የከፋ ነው የሚሆነው። አይ እኔ ያሰለፍ ስለምን ዕዳ ነው የምታወራው? ለዚህ ቂጡን ለጣለ ዱርዬ ምክር ሰጠሽ ብለህ ዕዳ ትገባለህ ትላለህ እንዴ? የአንድ ሰፈር ሰዎችም አይደለም እና ምን ይሁን? የአንድ ሰው መረበሽ፣ አለመረጋጋት፣ የአእምሮ መጨነቅ ሁላችንንም እንደሚበጠብጠን ሊጠፋን አይገባ። ምንም ቢሆን ባንወልዶም ጉንቡልም እኮ ልጃችን ነው።
አቦ ታብዬ እድሜሽን ያርዝመው አይደለ? ይመችሽ ይመችሽ። መችኛ እኮ በቃ በሳቅና ጨዋታ ተሸፋፍነን ስናልፍ ጊዜ ማንም ሰው ውስጣችንንም አይረዳም። ለምን ካላገባ እድሜ ሄዷል ምናምን። እኔ ብሶቴን የማውቀው እኔ ነኝ አለ አይደለም እንዴ? ይሄ ሁሉ መከራ ባለት እያሰለፍ ድጋሚ አይናገሩኝ። እኔ ከፋኛል።
አይ ተው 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 ጉንቡሌ ተው። አይ አይደለም ታፒ አልገባሽም አንቺ ታፒ ተው ተው ተው።
እንዴ እንዴ ሰበበኛ ልታደርግ ነው ሄደህ ለእናትህ ልታወራ በዚህ እድሜ?
ወይዘሮ አሰለፍ እርሶ የሚረጋጉ እንጂ።
አይ ደስ አይልም። እኔ እርሶ እናቴ ነው ታሳድጎኛል። ግን ይሄ ሁሉ ተሳፋሪ መሀል አታገባ ምናምን ማለት ደስ አይልም። በቃ ለእርሶ
እኔ አመጣልሃለሁ ከሀገር ቤት ምን የመሰለችው። እንዴ ትዳር እኮ እንዲህ አይሆንም፣ መጠናናት ይሸዋል አይደለም እንዴ? አንድ ጊዜ እሱም ልቡ የሻታትን ያገኛል። እግዜር የፈቀደለት አንድ ላይ ይተሳሰራሉ። እስከዛ ድረስ ፈጣሪ የሚያደርገውን መጠበቅ ነው። ጉንቡለኛ ሰፈር ሲኖር ከበደን ብለናል።
ኧረ እኔ ማንን አስቸግር ያውቃል?
ተው ጉንቡል፣ አንተ ተረጋጋ እኮ ማንንም አስቸግሮ አያውቅም። ፈጣሪ የፈቀደ ጊዜ ደግሞ የምታምረው እንስቷን ይዞ ይገባል። በትክክል በትክክል። እንደው ወይዘሮ አሰለፍ እኮ ልፊ ሲላት ነው እንጂ እንደዚህ አይነት ጉዳዮች ላይ ሐሳብ መስጠት የሚቻለው ሲሆን ሲሆን የህይወቱ ባለቤት ራሱ ጉንቡሌ፣ ከዛ ካለፈ ደግሞ ወላጅ እናትና አባቶቹ ናቸው። እኛ ውስጡን የማናቅ ሰዎች ላይ ላይ የምናብኳኳው ወሬ ትልቅ ስብራት ነው የሚፈጥረው።
ይህን ሁሉ እንክትክቴን አስወጡት እኮ። የእሱን ሰርግ ተሰባብሬ ጨፍራለሁ ስልነት እያሰለፍ ዋዜማው ላይ ሞራሌን ሰባብሮት እኔ ቤቴ ነው የምገባው።
አይ አይ ጓደኛማ ካላንተ የሰርጉ አይደምቅለትም። እንክትክት እስኪወጣ ጨፍረ ድል ባለ ሰርግ ትድረዋል።
እንደዛ ነው የሚሻለው።
በትክክል። እኔ እንደው ንገረኝ ካላችሁ በሰፈሬ ልጆች በጣም ኮርቻለሁ።
እንደው መቼም እዚህ ውስጥ ሶስት አራት የሰፈር ሰዎች ተገናኘንና ስም ለማሰጠት ነው። እኛስ እንዴት አንኮራም?
ኧረ እንደዛ አይደለም ወይዘሮ አሰለፍ፣ እኔ ኮርቻለሁ ያልኩት ዘመን መጣሽ ተብሎ ባህሉ ወጉን አለመጣሳቸው ነው። ጓንጉሌ ሽማግሌ በአግባቡ ልኮ ነው ያገባ።
አሃ ሳይልክ ሊያገባ ኖሯል እንዴ ታዲያ?
የዘመኑ በሽታውን አልገባሽም አሰለፍ። ታፔላው ሊል የፈለገው እኮ ሌላ ጉዳይ ነው።
ደግሞ ምንድን ነው እሱ?
የባህል ቅልቀላው ነዋ። እንደውም ባለፈው ምናየው ላይ ሰፈር ያሉ ወጣት ልጆች ቀድሞ ነገር በፍቅር ይወድቃሉ። ከዛ በኋላ ግን ለሰርጋቸው ቀን ከመቁረጣቸው በፊት ወንድዩ አስፋልት መሃል ላይ ተንበርክኮ የታገብኛለሽ ወይ ጥያቄ ጠየቀ።
እሺ።
እሷም ጣቷን ዘርግታ ቀለበቱን አሳሰረችለት። እያለቀሰች በየማህበራዊ ሚዲያ ላይ ቪዲዮን ለቀቀች።
አይ እናት አባትም ሳቅ
ሳቅ ብቻ ቢሆን ጥሩ ነበር። ከዛ ግን ባላየ ባልሰማ ድጋሚ ሽማግሌ ተላከ።
ጉድ ጉድ ጉድ! እሺ ብላ ተነስታ ቀለበት አስራ ስማ ድጋሚ ሽማግሌ ልኮ ማስፈቀድ ምን የሚሉት ነው? ሁለቱም አያቅሩብኝ ይባላል እንዴ? እንደው ሁለት እግር አለኝ ተብሎ ሁለት ዛፍ መውጣት ቢቀር ምን አለ? ይሄን እኮ ነው የምለው። ሰማህ አይደል ጉንቡሌ?
ኧረ አሰለፍ እኔን ተኝ።
አልተውህም አልተውህም። አንተ ነገ መንገድ ላይ ትንበር።
ጉንቡሌ እንደዛ ያደርግም። የጓንጉል ጓደኛ እኮ ነው።
አሃ ጓንጉሌስ ቢሆን አለማድረጉን በምን አወቅን?
ምንም አላየን፣ ምንም አልሰማን።
ኧረ እኔ ጠንቅቄ ነው የማውቀው ጓንጉሌን። በባህሉ በወጉ አይደል እንዴ ጢን ያለ ሽማግሌ